ኦ አእዳው እለ ለአኳሁ ለአዳም ተቀነዋ በቅንዋተ መስቀል። ኦ አዳምን የፈጠሩ እጆች በመስቀል ተቸነከሩ።
ሁለቱ የቤተ ክርስቲያን ተግባራት፣ እነዚህ የቤተ ክርስቲያን ስራዎች፣ ቤተ ክርስቲያን ልታደርጋቸው የሚገቧትን ስራዎች ካላደረገች ስራዋን አልሰራችም ማለት ነው። ስራዋን አላከናወነችም ማለት ነው። የመጀመሪያው የቤተ ክርስቲያን ስራ ምንድን ነው ብለን ስናይ፣ ይሄ የቤተ ክርስቲያን ስራ ምላችሁ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን የቀጠለ ስራ ነው። ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ድረስ ያለ ስራ ነው እና በየዘመናቱ ቤተ ክርስቲያን ይህንን ስታደርግ ኖራለች፣ ልታደርገውም ይገባታል። ቤተ ክርስቲያን በዚህ ነው የምትመዘነው። እነዚህ ሁለት አበይት ስራዎች፣ አበይት ነገሮች ምንድን ናቸው ስንል፣ የመጀመሪያው አንደኛው ክህነታዊ የሆነው አገልግሎቷ ነው። ይሄ ክህነታዊ አገልግሎት የምንለው ወይንም ደግሞ የክህነት አገልግሎት የምንለው ሰፊ ነገር ነው በውስጡ ያለው፣ ግን በአንድ ቃል የሚጠቃለል ነው። በአንድ ቃል የሚነገር ነው። በአንድ ቃል የሚታሰር ነው። ያም ምንድን ነው ስንል የቤተ ክርስቲያን አንዱና ዋናው ስራዋ ማስታረቅ ነው። የሰማችሁ ነው። የክህነት አገልግሎት የምንለው ይሄንን ነው። የመጀመሪያው ስራዋ፣ የቤተ ክርስቲያን ስራዋ ማስታረቅ ነው። ካህን፣ ብዙዎች የመጽሐፍ ቅዱስ ሊቃውንት እንደሚተረጉሙት ካህን ማለት በእግዚአብሔር ፊት የሰው ወኪል ማለት ነው። በእግዚአብሔር ፊት የሰው አንደበት የሚሆን ማለት ነው። ስለዚህ ካህኑ በብሉይ ኪዳን ምን ያደርግ ነበር? ሕዝቡንና እግዚአብሔርን ምን ያደርግ ነበር? ያስታርቅ ነበር። በአዲስ ኪዳን ትልቁ ሊቀ ካህናችን ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ከአባቱ ጋር ከራሱ ጋር ማህየዊ ከሆነ ከመንፈስ ቅዱስ ጋር ምን አድርጎናል? አስታርቆናል። አሁን ደግሞ መንፈሱን የሰጣት ይህች ቤተ ክርስቲያን ይህንን ክህነታዊ የሆነ አገልግሎት እንድታከናውን ተሰጥቷታል። ለዚህ እንደ ማስረጃ የሚሆን የማቀርብላችሁ በሁለተኛ ቆሮንቶስ ምዕራፍ 5 ላይ የሚገኘው ኃይለ ቃል ነው። ሁለተኛ ቆሮንቶስ ስንት ነው ያልኳችሁ? ምዕራፍ 5 ላይ። ምዕራፍ 5 ላይ ምን ይላል? ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ የማስታረቅን አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር፣ በእኛም የማስታረቅ ቃል አኖረ ይላል ቅዱስ ጳውሎስ። ማለት መጀመሪያ ክርስቶስ ያከናወነውን ይህንን የማስታረቅ አገልግሎት፣ በመስቀል ላይ ያከናወነውን የማስታረቅ አገልግሎት አሁን ለማን ሰጥቷል ነው የሚለው? ለእኛ ሲል ለማን ማለት ነው? ለቤተ ክርስቲያን ማለት ነው። ለቤተ ክርስቲያን ሰጥቷል። ስለዚህ ቤተ ክርስቲያን ሰውን ከእግዚአብሔር ጋር የምታስታርቅ ናት። ግን የክርስቶስም ስራ ሰውን ከእግዚአብሔር ጋር ማስታረቅ ላይ ብቻ የቆመ አይደለም። ክርስቶስ ያደረገውን አስደናቂ ነገር ልንገራችሁ። ክርስቶስ በመስቀል ላይ ያደረገልን አስደናቂ ነገር እኛን ከእግዚአብሔር ጋር ማስታረቅ ብቻ ሳይሆን እኛን እርስ በርሳችንም ምን አድርጎናል? አስታርቆናል። ሕዝብና አሕዛብን አንድ አድርጓል። በዚህ ምክንያት በክርስቶስ ዘር፣ ቋንቋ፣ ጾታ፣ ቦታ የለውም። በክርስቶስ ወንድ የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም፣ ግሪካዊ የለም፣ አይሁዳዊ የለም ይላል። ወይንም በዛሬው ቋንቋ ወደ እኛ እናምጣውና በክርስቶስ ክርስቲያን በሆን በእኛ መካከል ኦሮሞ የለም፣ ጉራጌ የለም፣ ትግራይ የለም፣ አማራ የለም፣ ወላይታ የለም፣ ከምባታ የለም፣ ሀዲያ የለም። 80ዎቹ የሀገራችን ጎሳዎች በሙሉ በክርስቶስ አንድ ሰው ናቸው። ያን የክርስቶስን ራዕይ የማምጣት ተግባር የተሰጣት ሰውን እርስ በርሱ እንዲፋቀር፣ እርስ በርሱ እንዲተያይ፣ እርስ በርሱ እንዲገናኝ የማድረግ ተልእኮ የተሰጣት ማናት? ቤተ ክርስቲያን ናት። ይሄን የክርስቶስን የሞቱን ስራ ደግሞ ይሄንን የክርስቶስን የማስታረቅ ስራ ከንቱ የሚያደርጉትንም ደግሞ እንድትወቅስ ማለት ነው ኃላፊነቱ የተሰጣት ቤተ ክርስቲያን ናት። ስለዚህ የመጀመሪያው አንዱ ስራ የማስታረቅ አገልግሎት ነው ከእግዚአብሔር ጋር። ስለዚህ ሰሞኑን አይታችሁ ከሆነ በምህላችን ውስጥ ወደ እግዚአብሔር ነው እየጸለይን ያለነው፣ ከእግዚአብሔር ጋር እግዚአብሔር ምድራችንን ምን እንዲታረቅልን፣ እንዲመለከትልን፣ እርስ በርሳችንም የርኅራኄ ልብ እንዲኖረን፣ የፍቅር ልብ እንዲኖረን። ይሄ አንደኛው እንዳትረሱብኝ፣ ይሄ አንደኛው የቤተ ክርስቲያን ምንድን ነው ተግባር ነው። ምን ማድረግ? በአንድ ቃል አስሬዋለሁ። ምን ማድረግ? ማስታረቅ። ማን እንዳደረገ? ክርስቶስ እንዳደረገ። በየት ላይ እንዳደረገ? በመስቀል ላይ እንዳደረገው ያን የማስታረቅ አገልግሎት በማን ላይ አኖረ ብሏል ጳውሎስ? በእኛ ላይ አኖረ አለ። ስለዚህ ዝቅ ብላችሁ ብትመለከቱ ምን ይላል? አሁን ስለ ክርስቶስ ብለን ታረቁ እንላለን፣ ታረቁ እንላለን። የዛሬን አያርገውና ደም የተፋሰሱትን የምታስታርቅ ማናት? ቤተ ክርስቲያን ናት። በስህተት ደም ያፈሰሰው ወገን እንኳን፣ በስህተት ነፍስ በእጁ የጠፋበት እንኳን ሸሽቶ ሄዶ የሚደውለው የት ነው? ቤተ ክርስቲያን ውስጥ ነው። ለምን? ቤተ ክርስቲያን የእርቅ ምልክት ስለሆነች፣ ቤተ ክርስቲያን የአንድነት ምልክት ስለሆነች። ስለዚህ አሁን አንዱ የሚያሳዝነኝ እንደ ካህን ነው የምላችሁ፣ እንደ አንድ ኦርቶዶክሳዊ የቤተ ክርስቲያኒቷ ልጅ አንዱ የሚያሳዝነኝ ነገር በዚህ ሀገራዊ dialogue ውስጥ፣ በዚህ ሀገራዊ ውይይት ውስጥ የቤተ ክርስቲያን ድምፅ ከፍ ብሎ አለመሰማቱ ነው። ቤተ ክርስቲያን ነበረች ይህንን ቀዳሚ ሆና መምራት ያለባት፣ መስቀሏን ይዛ መምራት ያለባት ቤተ ክርስቲያን ነበረች ይህንን ማድረግ የነበረባት። በተለይ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በብዙ መንገድ ይሄ ተጠያቂነት አለባት። ለምን? በግራም በቀኝም ያሉት የእርሷ ልጆች ናቸው። እየተጎዱ ያሉትም እየጎዱም ያሉትም የእሷ ልጆች ናቸው። ስለዚህ ቤተክርስቲያን በዚህ ነገር ውስጥ አንድ ነገር ማድረግ ነበረባት። አላደረግንም፣ አላደረግንም። ስለዚህ የመጀመሪያው አንደኛው የእርቅ ሰዎች እንድንሆን የክህነት አገልግሎት ማለት ይሏል ይሄ ነው። ሁለተኛ ግን ሌላ ደግሞ አገልግሎት አላት ቤተ ክርስቲያን። እዚህ ላይ ብዙ ችግር የለብንም፣ ብዙዎቻችን እንስማማለን። ነገር ግን የምንዘነጋው ሌላውን የቤተ ክርስቲያንን አገልግሎት እንዘነጋለን በብዙ። ይህን ሁለተኛውን ዛሬ ያሳያችኋለሁ። ወደፊት እግዚአብሔር ከፈቀደ ሰፋ ባለ ሁኔታ ስለዚህ መማር አለብን። በተለይ የሚቀጥለውን ዘመን የሚቀጥለውን ትውልድ ቤተ ክርስቲያኒቱ በማህበራዊ ኑሮ ውስጥ ሚና እንዲኖራት ከፈለጋችሁ፣ ስፍራ እንዲኖራት ከፈለጋችሁ፣ ትውልዱ ገሸሽ እንዳያደርጋት ከፈለጋችሁ የሚቀጥለው ይህ አገልግሎቷ ወሳኝነት አለው፣ ወሳኝነት አለው። ይህ ምንድን ነው ብትሉኝ የነቢይነት አገልግሎቷ ነው። የምን አገልግሎቷ ነው? የነቢይነት አገልግሎቷ ነው። የመጀመሪያውን የምን አገልግሎት ብያችኋለሁ? የክህነት አገልግሎት ብያችኋለሁ። ይሄ ሁለተኛው የቤተ ክርስቲያን የነቢይነት አገልግሎት ነው። ምንድን ነው ነቢይ ማለት? ካህን ማለት ምን ማለት ነው ብያችኋለሁ። በእግዚአብሔር ፊት የሰዎች የኛ ምን ተወካይ፣ አንደበት፣ የሰው አፍ ብያችኋለሁ። ነቢይ ደግሞ ተቃራኒ ነው። ነቢይ ደግሞ ምንድን ነው ብትሉኝ፣ በሰዎች ፊት የእግዚአብሔር አፍ ነው። በሰዎች ፊት የእግዚአብሔር አፍ ነው፣ የእግዚአብሔር አንደበት ነው። ነቢያት በየዘመኑ ይህንን ነበር የሚያደርጉት። ይመጡና ምን ይላሉ? እግዚአብሔር አምላክ የሰራዊት አምላክ እግዚአብሔር እንዲህ ይላል ይላሉ። ማለት አንዳንዱ ተመችቶት በተቀመጠበት ያ ነቢይ ይመጣና ያስደነግጠዋል። ያ ነቢይ ይመጣና ይገስጸዋል። ያን ትውልድ፣ ያንን ሕዝብ፣ ያንን generation ይገስጸዋል። ነቢይ ማለት በሰዎች ፊት የእግዚአብሔር አንደበት ማለት ነው። በዚህ ዘመን ቤተ ክርስቲያን አንዱ ስራዋ፣ አንዱ አገልግሎቷ መሆን ያለበት እግዚአብሔር ለኛ፣ እግዚአብሔር ለኢትዮጵያ የሚናገረውን መናገር ነው ያለባት። እግዚአብሔር ምንድን ነው የሚለው በዚህ ሰዓት ምድራችንን ቢያይ፣ ኢትዮጵያን ቢያይ እግዚአብሔር ምንድን ነው የሚናገረው? ምንድን ነው የሚለን እግዚአብሔር? ያ ነው የነቢይነት አገልግሎት ማለት። በየዘመናቱ የተነሱትን ነቢያት ያደረጉትን ነገር ልንገራችሁ። ለምሳሌ በዳዊት ዘመን የነበረው ናታን የሚባለው ነቢይ ያደረገው ልንገራችሁ። ዳዊት እግዚአብሔር ከትቢያ ላይ አነሳው። እግዚአብሔር ሁሉን ነገር ሰጠው፣ ሁሉን ነገር አሟላለት፣ ድል አድራጊ ሆነ። በሁለት ነገር ነበር መጀመሪያ የነገሰው፣ ሁለት ነገድ ላይ ብቻ ነበር የነገሰው። ከዛ በኋላ 10ሩ መጥተው በስሩ ገቡ። በ12ቱ ነገድ ላይ ነገሰ። ዳዊት ንጉሥ ሆነ። ሁሉ ነገር ተስማማው፣ ሁሉ ነገር ሆነለት። አንድ ማታ እንደው በደንብ ልቡ ሞልቶ እንደዚህ ነፋስ ሲቀበል አሻግሮ ሲመለከት የሆነች ሴት አየ። አስጠራት፣ አስገባ ወደ እርሱ። ወደቀ ከሌላ ሰው ሚስት ጋር። ከዛ በኋላ ያንን ኃጢአቱን ለመደበቅ መላ መፍጠር ጀመረ። ያን ምስጢር ለመደበቅ ያንን ለዛውም ሀገሩን ያገለገለውን ኦርዮንን ምን አደረገው? አስገደለው። በድብቅ አስገደለው። ማንም ሳያውቅ አስገደለው። ከዛ በኋላ ሀገር አማን ነው ብሎ ቁጭ አለ። ናታን ወደ ንጉሱ ዘንድ መጣ። ሕዝብ በተሰበሰበበት ዙፋኑ ላይ እንደተቀመጠ ንጉሱ ነቢዩ ናታን መጣና ንጉሥ ሆይ አለው። አቤት አለው። በሀገርህ ትልቅ ወንጀል ተፈጽሟል አለው። ምንድን ነው የተፈጸመው አለው። አንዲት በግ ብቻ ያለችው ድሃ ሰው ነበር በሀገርህ፣ በዚች በከተማህ አንዲት በግ ያለችው ከሚበላው የሚያበላት ከተኛበት ጋር አብሮ የምታድር አንዲት በግ ነበረች። በአጠገቡ ደግሞ ሌላ ባለጸጋ ሰው ነበረ፣ ብዙ በጎች የነበሩት የተትረፈረፈው ነበር። ለዚያ ለባለጸጋው እንግዳ መጣበት። የዚያን ጊዜ ከራሱ ከሞሉት በጎች እንደማረድ ፈንታ የዚያን ሰው በግ ወስዶ አረደበት። እንደ ዓይኑ ብሌን የሚሳሳላትን ያችን በግ አረደበት። ምን ትላለህ አለው። ንጉሡ ምን አለ? አንዱ የኃጢአት ክፋት ዓይናችንን ማሳወሩ ነው። እግዚአብሔር ዓይናችንን ያብራልን።
አሜን።
እና ምን አለው ንጉሡ? ምን አለው? ይሄን ያደረገ መገደል አለበት አለ። አንደኛው በግ ነው የታረደው፣ መገደል አለበት አለ። ይሄን ያደረገ ከሀገሬ መጥፋት አለበት። እንዴት አይነት ወንጀል ይሰራል አለ። ተናደደ። ምን እንዳለ ታውቃላችሁ? ናታን የዛን ጊዜ ቀጥ ብሎ ቆሞ ናታን የእግዚአብሔርን ቃል መናገር ጀመረ። ንጉሥ ሆይ፣ ያ ሰው አንተ ነህ። ያ ሰው አንተ ነህ። ያ ሰው አንተ ነህ። በራስህ ፈርደሃል። አዎ አባታችን ተናግረውታል።
በራስህ ፈረድካው። ያ ሰው አንተ ነህ። አንተ ጠይቀኸኝ የከለከልኩ ነገር ምንድን ነው አለው እግዚአብሔር። አንተ ጠይቀኸኝ የከለከልኩ ነገር ምንድን ነው? አያችሁ። ከዛ በኋላ ለንጉሱ ነገረው እግዚአብሔር እንደሚፈርድበት፣ እግዚአብሔር እንደሚያየው፣ ያን ግፍ ከቤቱ እንደሚፈልግ እግዚአብሔር። የዛን ጊዜ ነው ንጉሱ በጉልበቱ የተንበረከከውና ዛሬ እንደ ቸርነት የምንለውን መዝሙር የዘመረው ያንን ፍርድ ሲሰማ ነው። ዛሬ ወገኖቼ በስልጣን ላይ ካሉት ጋር የሚያጨበጭብ አልጠፋም። ዛሬ በስልጣን ላሉት መወድስ የሚያቀርብ አልጠፋም። ዛሬ በስልጣን ላሉት ቅኔ የሚያቀርብ አልጠፋም። ዛሬ በስልጣን ላሉት ለማናቸውም አሜሪካም ይሁን አውሮፓም ይሁን የትም ይሁን አይዟችሁ በርቱ የሚል አይጠፋም። ነገር ግን ለዚያ ለድሃው፣ ለዚያ ለተገፋው፣ ለዚያ በጉ ለታረደበት፣ ሕይወቱ ለጠፋለት ለዚያ ቤተ ክርስቲያን ልትቆም ተጠርታለች። የነቢይነት አገልግሎት ማለት ያ ነው። በድለሃል፣ እግዚአብሔር በድለሃል፣ ንስሐ ግባ። ደም አፍስሰሃል፣ ክፋት ሰርተሃል። እግዚአብሔር ያይሃል፣ እግዚአብሔር ይፈርድብሃል። አሁን ትናንት ከትላንት ወዲያ የብዙዎቻችንን ልብ ያቆሰለው ያቺ እናት የሚጦረኝን ልጄን አጥሬ አጠገብ ገደሉብኝ፣ አስከሬኑን ልወስድ ብሄድ እላዩ ላይ ተቀመጫ አሉኝ ስትል በኢትዮጵያ ምድር ያን አይነት መርገም ሲፈጸም የሃይማኖት አባቶች ቆመው ይህን ያደረገውን አካል መገሰጽ አለባቸው። እግዚአብሔር ይፈርድብሃል ማለት አለባቸው። እግዚአብሔር ያይሃል ማለት ነው። ለምን? ምክንያቱም ይሄ በቤተ ክርስቲያን ላይ መርገም ነው የሚሆነው ራሱ፣ በምድሪቱ ላይ መርገም ነው የሚሆነው ራሱ። ሌላ ነቢይ ልንገራችሁ፣ ልክ እንደዚህ ያደረገ ነቢዩ ኤልያስ። ነቢዩ ኤልያስ ደግሞ ምን እንዳደረገ ልንገራችሁ። በእሱ ዘመን አክዓብ የሚባል ንጉሥ ነበር። ደካማ ንጉሥ ነው። እንደዚህ እንደ እንዝርት የምታሾረው ሚስት ነበረችው። ኤልዛቤት ትባላለች። እና መንግስቱን በቁጥጥሯ ስር ያደረገችው እሷ ነበረች። እና አንድ ቀን አክዓብ ሲሄድ እጅግ ውብ የሆነ የወይን እርሻ ያገኛል። የእርሻ ቦታ ያያል። እንደ ውሃ ገብ ነው፣ ልዩ ነው፣ በቃ ለምልሟል። ያ እርሻ ናቡቴ የሚባል አንድ ድሃ ሰው እርሻ ነው። ያን እርሻ እንደዛ በእንክብካቤ የያዘበት ምክንያት አለው። ለምን? ምክንያቱም ከአያት ከቅድመ አያቱ ርስቱ ናት፣ ርስቱ ናት። የአያት የቅድመ አያቱ የተቀበለው። ስለዚህ ይኮተኩታታል። ሄዶ የሚዝናናባት፣ ነፋስ የሚቀበልባት፣ ሄዶ እንደ ቁጭ የሚልባት፣ ጸጥታ የሚያገኝባት ያቺ ስፍራ ናት። እና ንጉሡ አየውና ንጉሥ ነዋ፣ የፈለገውን ነዋ የሚያገኘው። ስለዚህ ምን አለው? ናቡቴን አስጠራው። ይሄ እርሻ ያንተ ነው ወይ አለው። አዎ አለው። ያምራል አለው። ጌታዬ አመሰግናለሁ አለው። ሽጥልኝ አለው። ወይ ጌታዬ፣ ርስቴ ናት እቺ፣ ከአያት ከቅድመ አያቶቼ የተቀበልኳት ናት እና ልሸጥልህ አልችልም አለው። ንጉሡ አኮረፈ እና ሄደ፣ ወደ ቤቱ ገባ። ወደ ቤቱ እንደገባ ምግብም አትስጡኝ አለ። እግዚአብሔር ያሳያችሁ፣ በሰው ሀብት ማለት ነው። አትስጡኝ አለና ገባና ተከናንቦ ተኛ። ተከናንቦ ተኛ። ከዛ ሚስቱ መጣችና ምን ሆነሃል አለችው። አይ የሆነ እርሻ አይቼ ሽጥልኝ ብለው ባለቤቱን እምቢ አለኝ። አሁን አንተ ንጉሥ ነህ፣ አሁን አንተ በእስራኤል ሀገር ንጉሥ ነህ፣ ና ተነሳ አለችው። ከዛ ሴራ ማጤን ጀመረች። ምን አደረገች? ሰዎችን ሰበሰበችና ምስክር አድርጋ ቆጠረች። ምስክር አድርጋ የሐሰት ምስክሮች ቆጠረች። ንጉሥንና እግዚአብሔርን በድሏል ብላ አስመሰከረችበት። ማን ላይ? ያ ድሃ ላይ። እና በድንጋይ ተወግሮ እንዲሞት ተፈረደበት። በድንጋይ ተወግሮ እንዲሞት ተፈረደበት። እና እየወገሩት እያለ ምን እንዳለ ታውቃላችሁ? እግዚአብሔር ይይ አለ። እግዚአብሔር ይይ አለ። እግዚአብሔር ይመልከት አለ። መጨረሻ ላይ ንጉሡ ደስ አለው። ምክንያቱም የፈለገውን አትክልት ስፍራ አግኝቷል። ልክ ወደ አትክልት ስፍራው እየተዝናና ሲሄድ መንገድ ላይ ኤልያስ ጠበቀውና አገኘው። የፈለግከውን አገኘህ አይደል አለው። የፈለግከውን የተመኘውን አገኘህ አይደል? እግዚአብሔር እንዲህ ይላል ብሎ በቤቱና በንብረቱ ላይ የሚመጣውን ነገረው። ያንን ድሃ ያስወገረችውን ደግሞ ምን አላት? ውሾች ናቸው ደምሽን የሚልሱት አላት። ውሾች ናቸው ደምሽን የሚልሱት። የተከበረ አቀባበር እንኳን አታገኝም። ውሾች ናቸው ደምሽን የሚልሱት። ያንተን ቤትህን ዘርህን አጠፋዋለሁ አለው። ለምንድን ነው ነቢያት በነገራችን ላይ ያን አክዓብ ሲሰማ ንስሐ ነው የገባው መጀመሪያ። እንዲያውም ስለ ንስሐው ሲል እግዚአብሔር በእሱ ላይ ሊያመጣው የፈለገውን መቅሰፍት ወደ ቤቱ አሸጋገረ ነው የሚለው እግዚአብሔር ቃል። ለጊዜው ታገሰ፣ የእግዚአብሔር ቁጣ ከሱ አለፈ። ግን አንዴ እንደዚህ አይነት ግፍ ከተሰራ በኋላ ግን ዋጋ እንከፍላለን። ይሄን እወቁ። እግዚአብሔር የፍትህ አምላክ ስለሆነ። ስለዚህ ምንድነው ላሳያችሁ የፈለጉት? በአዲስ ኪዳንም ተመልከቱ፣ ዮሐንስ መጥምቅን ተመልከቱ። ምን አገባው ልንለው ነው? ዮሐንስ መጥምቅን ምንድን ነበር ያለው? የወንድምህን ሚስት ታገባ ዘንድ አይገባህም ነበር ያለው። ሄዶ ነበረ ሄሮድስን የታገለው። ሄሮድስ አንገቱን አስቆረጠው። ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? መንግስቴ በዚህች ምድር አይደለችም ነው ያለው። በሌላ ቋንቋ የሮማውያንን ስልጣን ነው reject ያደረገው። በጌታችን በኢየሱስ ክርስቶስ አገልግሎት ላይ ትንቢት አለበት፣ የነቢይነት አገልግሎት አለበት። Tax collector ኦችን፣ ቀራጮችን ይገስጻቸው ነበር። ወታደሮችን ግፍ አታድርጉ ይላቸው ነበር ዮሐንስ መጥምቅ። ጌታችን መድኃኒታችን ኢየሱስ ክርስቶስ ልክ እንደዚሁ ነበር የሚመክራቸው ነበር። ስለዚህ የቤተ ክርስቲያን ሁለተኛው አገልግሎቷና ስራዋ የእግዚአብሔር ምን መሆን ነው? አንደበት መሆን ነው። የትንቢት ስራ አላት። ትንቢት ማለት ነገ እንደዚህ ይሆናል አይደለም፣ ዛሬ የሆነው ነው። ድሃ አደጉ ሲገፋ፣ መበለቷን ጉልበተኛ የሆነ መጥቶ ርስቷን ሲቀማት፣ የዛን ጊዜ ቤተ ክርስቲያን አንደበት ልትሆን ይገባል። አንደበት ልትሆን ይገባል። በብዙ ነገር ቤተ ክርስቲያን ዝም ብላለች። ግን እግዚአብሔር ዝም የሚል ይመስላችኋል? እኔና እናንተ ዝም ስላለን እግዚአብሔር እጁን አጣጥፎ የሚቀመጥ ይመስላችኋል? ያያል። ከዚህ በፊትም ተደርጓል፣ ተከናውኗል። አልተማርንም እኛ። እግዚአብሔር ያያል፣ እግዚአብሔር ይመለከታል። እግዚአብሔር ግፍን ያያል፣ ግፍን ይመለከታል። ስለዚህ አንዳንድ ጊዜ አንድ ነገር ልንገራችሁ። ይሄንን ታዲያ ቤተ ክርስቲያን የምታደርገው ለምንድን ነው ቢባል በስልጣን ላይ ያለው ጉልበት ያለው ከመጥላት አይደለም፣ የእሱን ወይም የእሷን ደህንነት ከመሻት ነው። እየሰማችሁ ነው። ምክንያቱም አሁን አንዳንድ በስልጣን ላይ ያለውን መንግስት የሚደግፉ ሰዎች ዝምታን ወይንም ደግሞ ጸጥ ማለትን ነው በጣም የሚፈልጉት። እንደኔ እንደኔ የአባቶቻችንን ምክር መስማት ያለብን ይመስለኛል። ምንድን የሚለው? መካር የሌለው ንጉሥ ያለ አንድ ዓመት አይነግስ ይባላል። ተግሳጽ ትልቅ ነገር ነው። ምንድን ነው? ያልተገሰጸ ያልተቆነጠጠ ልጅ ዋልጌ ነው የሚሆነው። ሲገሰጽ ሲመከር ትክክለኛ መንገድ ይይዛል። ለዚህ ነው እዚህ ሀገር ተመልከቱ፣ አሁን እንዴት ለመንግስት መሪነት ውድድር የሚወዳደሩትን ሚዲያው ምኑ ቁም ስቅል እንዴት እንደሚያሳያቸው፣ እንዴት ተወዳዳሪዎቹ ይቅርታ እንደሚሉ ተመልከቱ። አንዳንዱ ይቅርታ ማድረግ ሞኝነት ነው የሚልም መጥቷል። እግዚአብሔር እንግዲህ ፍጻሜውን ያሳየችው። ነገር ግን እስከ ዛሬ ድረስ ባለው ነገር የምናየውና የምንመለከተው ይቅርታ መጠየቅ፣ አዎ ኢሜል አያያዜ፣ server አያያዜ ልክ አይደለም፣ ይቅር በሉኝ። አዎ እንዲህ ያደረግነው ልክ አይደለም፣ ይቅር በሉኝ የሚሉ ሰዎች በየቦታው እናያለን፣ እንመለከታለን። በነገራችን ላይ ይሄ መገሰጽ የቤተ ክርስቲያን ስራ ብቻ አይደለም፣ የሚዲያ ስራ ነው። አሁን አንዱ ችግራችን ኢትዮጵያ ላይ ያለው ምንድን ነው? የሚያሳዝነኝ እስከ እስከ ዛሬ ድረስ እንግዲህ አፄ ኃይለ ሥላሴ ከወረዱ ስንት ዓመታቸው? ከ40 ወደ 40 ሊሆን ነው አይደል? ወደ 40ው ሊሆን ነው። አዎ፣ እሺ፣ ይቅርታ። ከእሳቸው ጊዜ ጀምሮ አሁን እስካሁን ድረስ የፖለቲካ አዝማች የሆነው ቃል ምንድን ነው? በአፄው ስርዓት ጊዜ፣ በአፄው ስርዓት ጊዜ። በዛም ጊዜ የነበረውን ጋዜጣ እስቲ ተመልከቱትና እዩት፣ ምን ያህል ሀገራችን ወደኋላ እንደሄደች። ያኔ የነበረውን ትችት፣ ያኔ የነበረውን ሂስ፣ ያኔ በሚኒስትሮች ላይ ይቀርብ የነበረውን ነቀፋ፣ ያኔ በንጉሱ ላይ ሁሉ ሳይቀር እሳቸውን አስቀምጠው ተማሪዎች እንዴት ይተቿቸው እንደነበረ። ዛሬ ግን ያለውን ነገር ደግሞ ተመልከቱት። ስንት ነፃ ጋዜጦች ናቸው ያሉት? ስንት እውነተኛ ጋዜጠኞች ናቸው ያሉት? ስንት የሚፈሩ የመንግስት ሚዲያ ላይ የሚሰሩ የሚፈሩ professional የሆኑ መንግስትን የሚወቅሱ ያለውን ህገወጥ የሆነ ድርጊት የሚናገሩ እስቲ አንድ ሁለት ብላችሁ ንገሩኝ የሚፈሩትን ሰዎች። የለም። ስለዚህ የሚገስጽ የለም። ሽማግሌ አይሰማም። የለም ሽማግሌ። እና ነቢያትን ከምድራችን አጥረግርገን አውጥተናል። ይቅርታ አድርጉልኝ፣ ነቢያቱ ቤተ ክርስቲያን ውስጥ ብቻ አይደሉም ያሉት። ነቢያቱ ስላችሁ እነዚህ ጋዜጠኞች ጭምር ነው። ነቢያቱ ስላችሁ የሙያ ማህበራት መሪዎችን ነው። የሰራተኛውን ብሶት የሚናገሩ የት ነው ያሉት? የት ነው ያሉት? ከቻይና፣ ከህንድ፣ ከቱርክ ፋብሪካዎች ገብተዋል። ታውቃላችሁ፣ international በሆኑ የሰብአዊ መብት ተቋማት፣ ከኢትዮጵያ አይደለም እነግራችሁ፣ international በሆኑ የሰብአዊ መብት ተቋማት ላይ ዘገባ እንደቀረበ ኢትዮጵያ ውስጥ ያሉ የውጭ አምራች ኩባንያዎች ኢትዮጵያውያንን abuse እንደሚያደርጉ። ለምን ማንም አይናገርማ? ሰራተኛውን ማን ያያል? ማን ይመለከተዋል? ዛሬ አብዛኛው ብዙዎች አካባቢዎች እንደተበከሉ በኬሚካል ታውቃላችሁ። ለምን? ምክንያቱም አንዳንዶቹ ፋብሪካዎች እዚህም ሀገር ይሁን ሌላም ሀገር ይሁን ኮርፖሬሽን ኮርፖሬሽን ነው፣ ታውቃላችሁ። የሚያየው ትርፉን ማግኘቱን ነው። ለዚህ ነው regulation የሚደረገው። ነገር ግን ያንን እንኳን የሚከታተል የለም። ምድሪቱን እያበላሸን ነው። ደግ ሀገር ነበረች፣ አየሯ ለጤና የሚስማማ ነበር። እየበከልናት ነው፣ በኬሚካል እያበላሸናት ነው። ገንዘቡን ስናይ፣ ዶላሩን ስናይ አገሩን እያበላሸን ነው የሚል የት አለ? የለም። እነዛ ናቸው prophets የምንላቸው፣ እነዛ ናቸው ነቢያት። የሉም። ቀስ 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 እያለን መንጥረናቸዋል። እንደ ደኑ፣ እንደ ተክሎቻችን፣ ልጨኛ እንደሆኑት፣ አገራዊ እንደሆኑት እጽዋቶቻችን ዛሬ የሉ። የሚታይ ነገር የለም። ስለዚህ ይሄንን ቤተ ክርስቲያን ልትናገር ኃላፊነት አለባት። ይሄ ነው ኃላፊነቱ። ምን አይነት ነቢያት እንደነበሩ በየዘመናቱ የተነሱት ማየት ከፈለጋችሁ የነቢያትን መጽሐፍ ተመልከቱ። እንዲሁም አንዳንዴ ደንግጣችሁ ትዘጉታላችሁ። ይሄ ለእኛ ነው ወይ የተጻፈው ብላችሁ፣ ይሄ ለእኛ ነው ወይ የተጻፈው? ይሄንን ለካስ እነ ሆሴ እነ አሞጽ የጻፉት ለእኛ ነው ወይ አረ ብላችሁ ትዘጉታላችሁ። ምክንያቱም በጣም የፍርድ ቃል ነበር የሚናገሩት። ተመልከቱ፣ አሞጽን ላንብብላችሁ አንዱን ክፍል እስራኤልን እንዴት ይገስጽ እንደነበረ፣ በዛ ዘመን የነበረውን ይሄን high class የሆነውን ገዢውን ክፍል እንዴት ይገስጽ እንደነበረ ተመልከቱ ምን እንደሚል አሞጽ። በበሩ አደባባይ የሚገስጸውን ጠሉ፣ እውነትም የሚናገረውን ተጸየፉ። ድሃውንም ደብድባችኋልና የስንዴውን ቀረጥ ከእርሱ ወስዳችኋልና፣ ከተጠረበ ድንጋይ ቤቶችን ሰርታችኋል፣ ነገር ግን አትቀመጡባቸውም። ያማሩ የወይን ቦታዎችን ተክላችኋል፣ ነገር ግን ከወይን ጠጃችሁ አትጠጡም። ጻድቁን የምታስጨንቁ ጉቦንም የምትቀበሉ በበሩም አደባባይ የችግረኛውን ፍርድ የምታጣምሙ እናንተ ሆይ በደላችሁ እንዴት በዛ!
ኃጢአታችሁም እንዴት ጸና እኔ አውቃለሁና። እግዚአብሔር ነው የሚናገረው። እግዚአብሔር ሲናገር ያንን ማን ነው የተቀበለው? አሞጽ ነው የተቀበለው። አሞጽ ያንን ተቀብሎ ይናገራል። ዛሬ በኢትዮጵያ ላይ የማይሆን ነገር ምን አለ? የዛሬ 3 ዓመት ከዚህ በፊት ነግሬያችሁ እንደሆነ አላውቅም። በጣም ልቤ ያዘነበትን ነገር ልንገራችሁ። ይህን ተናግሬ ይጨርሳል፣ እደመድማለሁ። የዛሬ 3 ዓመት ኢትዮጵያ ሄጄ አንድ ስፍራ እኔን በመምጣት ሊቀበሉኝ ሰዎች ጠሩኝ፣ ሊያስተናግዱኝ ማለት ነው። ስሄድ እቤታቸው አነስ ያለች ናት፣ ውብ ናት፣ ደስ ትላለች። ከዛ በኋላ እንዴት የታደላችሁ ናችሁ፣ ግሩም የሆነ ቤት አላችሁ። ያው እንላለን አይደል? ቤታችሁ ያምራል እንላለን። ቤታችሁ ያምራል፣ እንዴት የታደላችሁ ናችሁ አልኳቸው። አይ ቀሲስ አሉ። ወዲያው በሐዘን ፊታቸው ደምኖ ነገ ዛሬ ውጡ እንባላለን ብለን በቋፍ ነው ያለን። እኚህ ሰው ሀብት ኖሯቸው አይደለም፣ አውቃቸዋል። በመንግስት ሰራተኛነት ያገለገሉ ናቸው። እድሜ ልካቸውን ሀገራቸውን ያገለገሉ ናቸው። በገንዘባቸው ነው ያንን ቤት የሰሩት። በገንዘባቸው በላባቸው፣ እየሰረቁ አይደለም፣ እየቀጠፉ አይደለም፣ ጊዜ አነሳኝ ብለውም አይደለም። እና ነገ ተነስ እባላለሁ። እንዴት እንደሚያስነሱ ልንገራችሁ። ብዙዎቹ አክዓብ ናቡቴን እንዳስነሳው ስጠኝ ካልሰጠኝ በግድ አስነሳሃለሁ፣ ሽጥልኝ ካልሸጥክልኝ በግድ አስነሳሃለሁ። ይሄን ቤተ ክርስቲያን ስታይ ዝም ማለት የለባትም። ዝም ማለት የለባትም። ሁላችሁም ታውቃላችሁ እንደዚህ አይነት ሁኔታ ውሸት አይደለም። እያንዳንዳችሁ ታውቃላችሁ። ማለት አገር እንደሚያድግ አውቃለሁ። እዚህም ሀገር eminent domain የሚባል እንዳለ አውቃለሁ። Development ላይ ሁሌ pain እንዳለ አውቃለሁ። ግን ከፍትህ ጋር ነው፣ ከፍትህ ጋር ነው። አገር ያደገው ኢትዮጵያ ብቻ አይደለም። አገር የሚለማው ኢትዮጵያ ብቻ አይደለም። የትም ስፍራ ድሃን እየረገጥክ አይደለም፣ እየገፋህ አይደለም። ስለዚህ የመጀመሪያው አንደኛው እኔና እናንተ ለምንድን ነው የምንጸልየው? ለምንድን ነው ምህላችን ይሄ? የመጀመሪያው እግዚአብሔርን እና ሰውን ለማስታረቅ ነው። እኛና እግዚአብሔር እንድንታረቅ ነው። እርስ በእርሳችን እንድንታረቅ ነው። አንዳችን ለአንዳችን ርኅራኄ እንዲኖረን፣ አንዳችን ለአንዳችን በእውነተኛ መንገድ እርስ በርሳችን እንድንገናኝ፣ እርስ በርሳችን በእውነተኛ ልብ እንድንታረቅ ነው። ሁለተኛው እግዚአብሔር የፍትህ አምላክ ፍትህን እንዲያመጣ ነው። ስለዚህ ቤተክርስቲያን አገልግሎቷ ይሄ መሆን አለበት። በአንድ በኩል አስታራቂ መሆን አለባት፣ በሁለተኛ በኩል ደግሞ መገሰጽ አለባት። ተው ማለት አለባት። በጠላትነት አይደለም፣ በክፋት አይደለም። ተው የምትለው በልጅነት ልጄ ተው እግዚአብሔር ያያል ማለት አለባት ቤተክርስቲያን። ልጄ ተው ተው እግዚአብሔር ይቀስፍሃል አይደል የምንለው ልጆቻችንን አይደለም እንዴ የምንለው? ልጆቼን እንደዛ ነው የምላቸው። ተው እግዚአብሔር ያያችኋል ነው የምላቸው። አባቴም እንደዚያ ብሎኝ ያሳድግ፣ ተው ትቀሰፋለህ፣ ተው እግዚአብሔር ያያል። ቤተ ክርስቲያንም ልጆቿን በየትኛውም ስፍራ ያሉትን ግፍን ሲፈጽሙ፣ ደምን ሲያፈሱ፣ ድሃውን ሲገፉ፣ ለባለ ጊዜው ሲያደሉ፣ ለሀብታሙ ሲያደሉ የዚያን ጊዜ እግዚአብሔር ያያል ማለት አለባት። አለበለዚያ ግን ዛሬ ሁለተኛው ዓለም ጦርነት ሲነሳ እኛ በተለይ ኢትዮጵያውያን የሮማውን ፓፓ እንወቅሳለን በጊዜው የነበሩትን። ለምን? ምክንያቱም ኢትዮጵያን ሊወር ፋሽስት ጣሊያን ሲመጣ መስቀላቸውን ይዘው ያን ሰራዊት ባርከውታል ይባላል። እና ታዋቂ የሆነ የስዊድን ጋዜጠኛ በጣም ልብን የሚነካ ጽሑፍ ነበር የጻፈላቸው። ምን ነበር ያላቸው? ያን ሕዝብ ለማፍሰስ የሚሄደውን እንደዚያ ባርከው እሁድ ማለዳ ገብተው ሰላም ለሁላችሁ ይሁን ሲሉ ምን ይሰማዎታል ነው ያሉት። ሕዝብ በግፍ እየጮኸና እያለቀሰ እኔና እናንተ ተሰብስበን ሰላም ለሁላችሁ ብንባባል ምንድን ነው ትርጉሙ? ነገር ግን የሕዝባችንን ለቅሶ ካለቀስን፣ እንባውን ካነባን፣ ሐዘኑን ከተካፈልን ብናለቅስ ያምርብናል፣ እልል ብንልም ያምርብናል።
ታረቁ ብንልም ያምርብናል። ለምን? መጀመሪያ ገስጸናላ፣ መጀመሪያ ተናግረናላ፣ መጀመሪያ ወቅሰናላ። የማይወቅስ ሽማግሌ አደላ ነው የሚባለው፣ አይደለም? አዎ። ስለዚህ እነዚህን ሁለት አገልግሎቶች እንዳትረሱ። በአንድ በኩል ቤተክርስቲያን ምንድን ናት ብያቸዋለሁ? አስታራቂ ናት። በሌላ በኩል ቤተክርስቲያን ደግሞ የእግዚአብሔር አፍ ናት፣ ምትገስጽ ናት፣ ምትመክር ናት። ስለዚህ ይህንን ሁለት ተግባር እንድንወጣ እንዲወጡ ቤተክርስቲያን አባቶችን በኢትዮጵያ በዚህም በአሜሪካም ያለነውን እግዚአብሔር እንዲረዳን ቅዱስ ፈቃዱ ይሁንልን። ከክፋት ርቀን፣ ከዘረኝነት ርቀን፣ በእውነት እግዚአብሔር ልባችንን ያጽናው። ከዘረኝነት ርቀን፣ ከክፋት ርቀን፣ በግራ በቀኝም ያለውን ሕዝብ አንድ የሚያደርግ፣ ኢትዮጵያውያንን ወደ ፍቅር የሚያመጣ፣ በዚያው መጠን ደግሞ ሐሰትን፣ ክፋትን፣ ግፍን የሚገስጽ መልእክት እንድናስተላልፍ እግዚአብሔር ይርዳን። ያስተማረን የመከረን አምላክ ክብርና ምስጋና ለስሙ ይሁን።